بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ጥሪያችንን አክብራችሁ እዚህ ቦታ ድረስ በመገኘት ያው ላቅ ያለ ምስጋናዬን አቀርባለሁ። ጀዛኩሙላሁ ኸይረን። በተለይ ኡስታዞቻችን፣ መሻይኾቻችን አላህ ጀዛችሁን አላህ ይክፈላችሁ። ሌላኛው ያው እነዚህ ሁለት መጽሐፎች እንዲዘጋጁ ምክንያት የሆነው አሁን 3 ዓመት እና ከ2 ዓመት በላይ የፈጁ ናቸው መጽሐፎቹ። ወቅታዊ ሆኖ በተለይ በዚህ ሰዓት ደግሞ አንገብጋቢ ነው። ሁለቱም አሳሳቢ ናቸው። ነቢዩ ዓለይሂ ሰላቱ ሰላም የጓደኝነትን ሁኔታ በመጪው መጨረሻ የቂያማ መዳረሻ አካባቢ ላይ ተፈልገው ከማይገኙ ሶስት ሀብቶች መካከል አንዱ ምርጥ ጓደኛ፣ የራስ ጓደኛ ማግኘት የሚከብድበት ዘመን ላይ ነው ያለነው። ሁላችንም ነገ የቂያማ ቀን አላህ ፊት ቆመን أين المتحابون في جلالي ብሎ አላህ የታለ ለእኔ ብለው የተዋደዱ፣ ለእኔ ብለው የተፋቀሩ ሰዎች የታሉ? لهم منابر من نور اليوم أظلهم في ظلي يوم لا ظل إلا ظلي፣ የዛሬ ቀን በጥላዬ ስር አደርጋቸዋለሁ ጥላ በሌለበት ሰዓት ብሎ አላህ በሚናገርበት ሰዓት ላይ يغبطهم الأنبياء والشهداء፣ ነቢያቶችና እንደዚሁም ደግሞ ሷሊሆች በሚቀኑባቸው ጊዜ የዛኔ እኔ ይኸው የኔ ጓደኛ ብዬ የምቀሰቀሰው ሰው ሊኖረኝ ይገባል፣ ሁላችንም ማለት ነው። የኔ ጓደኛ ይሄ ነው፣ ለአላህ ብዬ ለአንተ ብዬ መወደው ብዬ የምቀሰቀሰው ሰው ላዚም ያስፈልገኛል። የጓደኛ እንትን እንድጽፍ አንድ ያስገደደኝ ነገር አንድ ታሪክ አለ እዚሁ መጽሐፍ ላይ የተቀመጠ ልብ የሚነካ ታሪክ ነው። እሷን አጠር አድርጌ ላስቀምጥላችሁ። አላህ ሱብሓነሁ ወተዓላ በቁርአን ላይ فما لنا من شافعين ولا صديق حميم የሚለውን የቁርአን አያ ኢማሙ ሐሰን አልበስሪ፣ ኢማሙ ሻፊዒ እና ሌሎችም ይህን ተፍሲር ሲያስቀምጡት ምን ይላሉ? አላህ ሱብሓነሁ ወተዓላ የጀሃነም ሰዎችን ጀሃነም ካስገባ በኋላ፣ የጀነት ሰዎችን ጀነት ካስገባ በኋላ ጀነት የገባው ሰውዬ ይቆዝማል እና ይከፋዋል። አላህ መላኢኮችን ይልክና ይሄ ባሪያዬ ለምንድን ነው የተከፋው? ምን ሆኖ ነው? ምን ያጣው ነገር አለ ብሎ አላህ ሲጠይቅ፣ ባሪያው ሲጠየቅ ጌታዬ ሆይ በጀነት ውስጥ ደስታዬ አልተሟላም፣ ሙሉ አይሆንም። በጣም የምወደው የማፈቅረው ለአንተ ብዬ የማከብረው የነበረው ጓደኛዬ ከአጠገቤ የለም፣ ጀሃነም ገብቶብኛል ይላል። በዛ ሰዓት ላይ አላህ ሱብሓነሁ ወተዓላ ሂድ ወደ ጀሃነም ሂድና የምትፈልገውን ሰው ይዘህ ውጣ፣ ወይም ደግሞ የምትወደውን ጓደኛ ይዘህ ውጣ ይሉታል። ይሄ ሰውዬ ወደ ጀሃነም ሂዶ የሚፈልገውን ጓደኛውን፣ በዱንያ ላይ የእውነት ሀቂቃ የነበረውን ጓደኛውን፣ ስራው ጎሎበት ጀሃነም የገባውን ጓደኛውን ከጀሃነም ይዞት ይወጣና ወደ ጀነት ይዞት ይመጣል። ከጀሃነም ሲያስወጣው ይላሉ እዚህ ጋር ኢማሙ ሻፊዒ ሲናገሩ የጀሃነም ሰዎች أبوه شهيد፣ ይሄ ሰውዬ ለምንድን ነው ከኛ ተለይቶ ከጀሃነም የሚወጣው? አባቱ ሸሂድ ሆኖ ነው ወይ? አባቱ አማልዶት ነው ወይ በሸሂድነቱ? وأخوه شهيد፣ ወይስ ወንድሙ ሸሂድ ሆኖ ነው ብለው ሲጠይቁ፣ አይ አባቱም ሸሂድ አይደለም፣ ወንድሙም ሸሂድ አይደለም። ታዲያ በማን ነው ሸፋ ያገኘው ሲባል ምርጥና ትክክለኛ ጓደኛው ስለነበረ የእሱን ሸፋ አላህ ተቀብሎት ነው ሲሉ፣ ይሄ ሲነገራቸው የጀሃነም ሰዎች ይችን ቃል የቁርአን አንቀጽ ብሎ አላህ አቀረባት። እስከ የውመል ቂያማ ድረስ እናነባታለን። የጀሃነም ሰዎች ጸጸታቸውን የሚገልጹበት فما لنا من شافعين፣ የዛሬ ቀን ለእኛ አማላጅ የለንም፣ ولا صديق حميم፣ ምርጥ ጓደኛም ይሁን ቅርብ ዘመድም የለንም፣ ልክ እንደዚህ ሰው ከጀሃነም የሚያወጣን ብለው ይናገራሉ። እዚሁ ላይ አክዬበት ምን ይላሉ? ኢብኑል ጀውዚ ዓለይሂ ረሕመቱላህ በእጃቸው 100,000 ሰዎች ሰልመዋል። በእጃቸው 100,000 ሰዎች፣ ሌላ 100,000 ሰዎች ደግሞ ከሐራም ነገርና ከመጥፎ ነገሮች ለሂዳያ ሰበብ ሆነውላቸዋል። እንደዛም ሆነው ምን ይላሉ? ይህንን አያ አስመልክተው ምናልባት የጀነት ሰዎች ጀነት ገብተው የጀሃነም ሰዎች ጀሃነም ገብተው እኔን ከእናንተ ጋር ጀነት ውስጥ ካጣችሁኝ አንድ ቀንም ቢሆን ዳዋ አድርጌላችኋለሁኝና ለሂዳያ ሰበብ ሆኛችኋለሁና እንደው ጌታዬ ወይ ከእኛ ጋር እኮ ለሂዳያ ሰበብ የሆነን ወንድማችንን አጥተነዋል ብላችሁ የእናንተን ሸፋ እፈልጋለሁኝ፣ ከጀሃነም በእናንተ ሰበብ አላህ ከጀሃነም እንዲያስወጣኝ በማለት አላህን ተማጸኑልኝ በማለት ኢብኑል ጀውዚ ዓለይሂ ረሕመቱላህ ይናገራሉ። ይቺ መጽሐፍ የተጻፈችበት ሰበቡ ይሄ ነው። እኛ እንኳን ስራችን ጎሎብን ጀሃነም እንኳን ልንገባ ብንችል አላህ ይጠብቀንና ጓደኛችን እንኳን ጀነት ሊገባ ከቻለ የምንወጣበት አንዱ መንገድ ጓደኛ ነው። ብዙ ታሪኮች በዚህ ጉዳይ ላይ ተካተውበታል። አስደናቂ ታሪኮች፣ እውነት የማይመስሉ፣ እኛ እንኳን ልንሰራቸው ልንተገብራቸው ለመስማት እንኳን የሚከብዱ ታሪኮች አሉበትና ያው ጋብዣቸዋለሁኝ። የዘረኝነት ጉዳይ ደግሞ አጠር አድርጌ በአንድ እንትን እገልጸዋለሁ። ነቢዩ ዓለይሂ ሰላቱ ሰላም አውስና ኸዝረጆች ያውላ መከራ 120 ዓመት ሙሉ ከተፋጁ በኋላ፣ ከተጫረሱ በኋላ፣ ከ120 ዓመት በኋላ በሻስ ኢብኑ ቀይስ እና በአብደላህ ኢብኑ ኡበይ ኢብኑ ሰሉል አማካኝነት ግጥም ገጣጥመው ምን ብለው እንደ አዲስ ሊያነሳሷቸው እና እንደ አዲስ ሊያፋጇቸው ፈልገው እነዚህ አውስና ኸዝረጆች ቀጠሮ ይዘው ሊዋጉ በተነሱበት ሰዓት ላይ የአላህ መልእክተኛ በጣም ተበሳጭተው ተናደው ይህን ቃል ተናግረዋል። በሌላ ቦታ ላይ ለሙሃጅሮችና ለአንሷሮች ነው። ግን የተናገሩት ቃል ምንድን ነው? أبدعوى الجاهلية وأنا بين أظهركم፣ የመሀይማን የድንቁርናን አጠራር ትጣራላችሁ፣ እኔ እንኳን በመሃላችሁ እያለሁ፣ دعوها فإنها منتنة፣ ተዋት ይቺ ጥንብ ነች በማለት ነቢዩ ተናግረዋል። በጣም የሚገርመው ጥንብ ናት የሚለው ቃል ማንኛውም ሰው በዚህ ቃል ሰው ቢሳደብ፣ እኔ ብሰድባችሁ ወይም እናንተ ብትሰድቡኝ ይሄ ቃል በጣም የሚመር ቃል ነው። ማንም ሰው አይፈልገውም። ነቢዩ በሀያታቸው መጥፎ ቃል ከአንደበታቸው ወጥቶ አያውቅም። የዘረኝነት ክፋቱ ምን ያህል ጣራ የደረሰ መሆኑን ማሳያ ጥንብ ናት ብለው ነቢዩ ተናግረዋል። ስለዚህ እኛ ደግሞ ጥንብ ማንሳት አንፈልግም። አለበለዚያ የነቢዩ ዓለይሂ ሰላም ይሄ መጥፎ ቃል ሁላችንም ላይ ይመጣል። ማንንም ከማንም የሚያስበልጥበት መንገድ የለም። አላህ ሱብሓነሁ ወተዓላ ዘርን መርጧል። ዘርን ከፍ ማድረግ እንችላለን። ጎሳችንን የበላይ ማድረግ እንችላለን። ዘርን የፈጠረው አላህ ነው። ዘረኝነትን የፈጠርነው እኛ ነን። ስለዚህ አላህ የፈጠረውን ዘርን ከፍ እያደረግን እኛ የፈጠርነውን ዘረኝነትን ደግሞ ዝቅ እናደርገው። ዘረኝነት የትም ሊያደርሰን አይችልም። ዘር የአላህ ሱብሓነሁ ወተዓላ ተአምር ነው። ومن آياته واختلاف ألسنتكم وألوانكم፣ ምላሶቻችሁ ቋንቋዎቻችሁ መለያየት የአላህ ተአምር ነው። ነቢዩ ዓለይሂ ሰላም አቡበከር ጋር ሂዱና የቁረይሽን ዘር ተማሩ ብለው ተናግረዋል።
الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد وعلى آله وصحبه أجمعين. وبعد. የሰው ልጆች ከአንድ ዘር እንጂ ከሌላ የመጣ እንደሌላቸው፣ የሰው ልጆች በጎስነት ሊለያዩ እንደማይገባቸው፣ الناس من جهة الأنساب أكفاء، أبوهم آدم أمهم حواء። ከመጀመሪያ ጀምሮ ተሁለት ተአደምና ተሐዋ የተገኘን መሆናችንን ይገልጣል። ይሄ ማለት እንግዲህ ሁሉም የአንድ ዘር ነው፣ ሁሉም የአንድ ሰው ነው ማለት ነው። ይህ እስከሆነ ድረስ እንግዲህ እኛን የሚለያየን ጉዳይ ሊኖር የለም አይኖርም ማለት እችላለሁኝ። ስለዚህ ማንኛውም ሰው የጎሳ መለያየት እንደማይጠቅም አውቆት በአንድነት ወደ አንድነት መሄድ ትልቅ ነገር ነው። ይህንን ብናስብበት ያስፈልጋል ለማለት ፈልጌ ነው። አንድነትን የሚጠሉ ሰዎች ቢኖሩ ወይ ለገዛ ጥቅማቸው ወይ ለገዛ ጉዳያቸው እስካልሆነ ድረስ አንድነት ለሁሉም የሚጠቅም መሆኑ የታወቀ ነው። በተለይ በሀገራችን በኢትዮጵያ ላይ ይህን ያህል እስከዛሬ ታሪኩን ስናጠና በታሪክ ያገኘነው ቢሆን በእስልምናና ማንኳ በክርስትና አንድ ቀን ተጣልተን አናውቅም። ይሄ የሚያሳየው እንግዲህ የአንድ የኢትዮጵያ ሰው የተለየ ልዩ ሁኔታ አለው ማለትን ያሳያል። እስልምናም ይሄንን ነው ያመጣው። እስልምናም እንግዲህ አንድ ሰው ጎረቤት ሆነ በጎረቤትና ሐቅ አለው፣ የዝምድናም ሐቅ አለው። የሁሉንም ሐቅ ጠብቆ እስልምና በዚህ ነው የሚያስተምረን። ስለሆነም አሁን ምን ለማለት ፈልጌ ነው? ይህም ማለት ሁላችን በአንድ ሆነን አገራችንን እንድናበለጽግና አገራችንን ከፍ እንድናደርግ ያስፈልጋል ለማለት ነው የፈለግኩት። መጣላታችን፣ መናተራካችን ገንዘብ ተማጥፋት ንብረት ተማውደም አልፎ ሌላ የሚያደርገው ጉዳይ ምንም አይኖርም። ይሄ ደግሞ ለሀገሪቱም ትልቅ ውድቀት እንጂ ለሀገራችንም ትልቅ ነገር የሚያደርጋት የለም። ወደፊትም ቢሆን ይህንኑ እያሰበበት ህዝቡ በአንድነትና በአንድ መንገድ ቢሄድ ይሄ የተሻለ መንገድ ነው ተብሎ ለመሆኑ ምንም የሚያጠራጥርና ምንም እንዲያው ጥቂት ብሎ የሚጠረጠር ጉዳይ አይደለምና ሁላችን በአንድ መንገድ እንድንሄድ መረዳዳትና አንድ ላይ ለመኖር አንድ ላይ የመኖርን ሁኔታ በአንድ ላይ መመስረት ማለት እንግዲህ ለእናንተ መንገር አይቻልም። አንዱ ሰው አንዱ መርዳት ማለት ትልቅ ደረጃ ነው። ይሄ ትልቅ ደረጃ ደግሞ የሚገኘው አንዱን አንዱ ወዶት፣ አንዱ የፈለገውን አንዱ ሲያደርግለት፣ አንዱ የከጀለውን ነገር ደግሞ ጓደኛ ሆኖ ሲያግዘው፣ በይህ ሁኔታ በዚህ በመሰረተው በዚህ በመሰለው ነገር መተጋገዝ እንዳለብን የእስልምና መሰረቱ ከመጀመሪያ ጀምሮ በዚህ ሆነ የመጣው። እኛ በሀገራችን የምናውቀው ይሄ ሁሉ ሲኖር አንድ ቀን በሃይማኖት ነው በምን ብለው ማንም ተጣልቶ አያውቅም። በሃይማኖት እከሌ ክርስቲያን ነው፣ እከሌ እስላም ነው፣ እከሌ ለለለለ በአንድ ጎረጥና በአንድ ተኖረናል። ይሄን ያህል ነገር ስንኖር ይሄም ጥሩ ነው። ያም የነፍሱን ሃይማኖት ይዞ ይሄኛውም የነፍሱን ሃይማኖት ይዞ ሲኖር ማንኛውም ለሀገሪቱ ሁኔታ ሁሉም በአንድ እንደሚከስብ የታወቀ ነው፣ ለአንድ እንደሚሰራ። ይሄ ነገር በዚሁ መቀጠልና በይህ ሁኔታ መሄድ እንዳለበት ይህንን እዚህ አቆመዋለሁ። እኛ እስላሞች ደግሞ በተለይ ወንድማማቾች ነን። በሌላ እንግዲህ በሃይማኖታችን አንጻር አምስት ጊዜ መስጂድ እየተገናኘን በቀን አምስት ጊዜ አብረን እየሰገድን አምስት ጊዜ አብረን ጌታችንን እየተገዛን እንገኛለን። ይሄ እንግዲህ የሚያሳየው ምንድነው? ወንድምነታችንን ደግሞ በሌላ በኩል የሚያጠናክር ነው ማለት ነው። ይሄ የሆነበት መጀመሪያ ሲሸረዕ ጀማዓት ሲሸረዕ ለምንድን ነው? ጀማዓ የተሸረዐበት አንድ ሰው ወንድሙን ቢያመውም ወየት ደረሰ ብሎ ሊጠይቀው፣ ወየት ቀረ ብሎ ሊያየው፣ ወየት ቀረ፣ ወየት ነው የሄደው፣ ምን ቸገረው፣ ምን አጥቷል ብሎ ሊጠይቀው መጀመሪያ የተሸረዐበት ሰበበ ተሽሪዑ ይህን የመሰለ ነገር ተግባር እንድንሰራበት ነው። እና ሁላችንም ይሄ ተግባር ላይ ለመዋል ብንጥር፣ ይህን ሁሉ ብንጥር ሁሉም ዓለም ሰላም ትኖራለች። ዓለም ሰላም የምታጣው በምንድን ነው? እኛ እርስ በርሳችን የተለያየን ጊዜ ነው። በተለይ ሙስሊሞች የተባልን ሰዎች እስላም ማለት እኮ ከስሙ ብንነሳ እስላም ማለት ሁሉ ሰላም ማለት ነው። ማንኛውም ይሄኛውን አዛ ይሄኛውን ደግሞ አንድ ነገር ሳያደርገው የሚቀመጡ ሰላም የሰላም ሰዎች ማለት ነው። ስለዚህ እኛ ሙስሊሞች በተለይ ማንኛውም ሰው የመተጋገዝና የመተባበር ይሄንን ባህላችን አድርገን ብንይዘው ጥሩ ነው ለማለት ነው። በተለይ እንግዲህ በአሁኑ ጊዜ አልሐምዱሊላህ ረቢል ዓለሚን ፊት ያላገኘነው ሁሉ ብዙ ነገር እያገኘን እያየነው ነው። መጽሐፍ እየተጻፈ ላወቀው ማስተማር ማለት ከዚህ የበለጠ ትልቅ ተግባር የለም። አንድ ሰው እንግዲህ ቤቱ ውስጥ ሆኖ መጽሐፉን አንብቦ ያን በመጽሐፉ ማለት ተረድቶ ያን የፈለገውን የእስልምናህን ሃይማኖት ማከናወን መቻል ማለት ቀላል አይደለም። የድሮቹ ዑለሞች ሀገራቸውን እየለቀቁ እየሄዱ እየመጡ ስንት ተገላይተው ስንት ተሰቃይተው ነበር ሃይማኖታቸውን ለማጥናትና ሃይማኖታቸውን ለማወቅ የሚችሉት በስንት ስቃይና በስንት ችግር ነበረ። አሁን ግን ቤቱ ቁጭ ብሎ መጽሐፉን ይዞ ሃይማኖቱን ሊያቅ መቻል ይሄ ትልቅ ተግባር ነው። ትልቅም ደግሞ ተፈላጊ የሆነ ትልቅ ነገር ነው እና ይሄ መጽሐፍ መዘጋጀቱ በቀላል አትመለከቱት። አንድ ፊደሎች አገራዝቦ አጋጥሞ አንዲት ደብዳቤ ለመጻፍ ብዙ ድካምና ብዙ ውጣ ውረድ ያለው፣ ከዛ አልፎ ደግሞ አንድ መጽሐፍ ወርዶ ይህንን መጥቀም ቀላል ነገር አይደለም። አልሐምዱሊላህ ከቅርቡ በኋላ ነው ይሄ ሁሉ የመጣው አሁን ነው። ይሄ እንግዲህ የጌታ ፈድል ነው። ማንም አላመጣው፣ ጌታ በፈድሉ አመጣው። ጌታ በፈድሉ አመጣው። ይሄንን አልሐምዱሊላህ እያልን የእነዚህን የመጽሐፍ የሚጽፉትን ሰዎች ደግሞ ሞራላቸውንም መደገፍ አለብን። ማንኛውም ሰው ደግሞ በእስልምና ላይ እንቅስቃሴ ያለውን ተገደልነው፣ እንቅስቃሴውን እንዲያደርግ ሞራሉን ተገደልነው፣ እስልምናውን ገደልን ማለት ነው። በማንም አይነት እስልምናውን የሚያግዙትን ወጣቶችም ሆነ ማንኛውንም እስልምናውን ለማገዙ ብቻ ሁሉ ተጎናቸው ለመቆም ሁሉ ተጎኑ መቆም ይገባዋል ማለት ነው። ይህም እንዴት ነው? ተባብረን ነው። እስልምና እንደሚታወቀው ደግሞ በመተባበር ነው እንጂ አንድ ሰው ብቻ ያንን እንግዲህ እስልምናውን ሊያቆመው ይችላል ማለት አይደለም። የረሱሉን አስሓቦች ታሪክ ብንወስድ አንዱ ተየመን ሂዶ፣ አንዱ ተሩም መጥቶ፣ አንዱ አንዱ ከየትም ሀገር መጥተው አንድ ሆነው ዓለምን ለማንቀጥቀጥና ዓለምን አንድ ለማድረግ ችለዋል። ይህ ምንድን ነው እንግዲህ ባላቸው በውስጣቸው ባላቸው በአንድነት ነው። ከእኛም የሚፈለገው አሁን ይህን የመሰለ የአንድነት ሁኔታ ነው እንጂ ሌላው ነገር ለእስልምናው ጠቃሚም አይደል፣ እስልምናውም አይፈልገው። ይሄንን አምነን እያንዳንዳችን በአንድነት የመቆምን ሁኔታ ማጠናከር አለብን ለማለት ፈልጌ ነው። ወጣቶቹ ልጆቹም ደግሞ ይህንን ተከትለው እንዲያድጉ። አሁን እኮ ችግሩ ምንድን ነው? በሀገሪቱ ላይ ያለው አንድ ችግር የሚመጣው ምንድን ነው? የአስተዳደጉ ጥፋትና የነበረው ተጽዕኖ የነበረው መጥፎ አስተዳደር ባለስልጣን ቢመጣ ባለስልጣኑን አንከተለውም። ማንም ቢሆን ያም የብቻው ያም የብቻው። ይሄ ሁሉ ምንድነው እንግዲህ ይሄ መሆኑ ቀርቶ አንድ ሰው አንድ ነገር እሰራለሁ ባለ ጊዜ ያንን ሰው ብንደግፈውና ያንን ሰው ደግሞ ተከትለነው ብንሄድ ለሀገሪቱም ትልቅ መሰረት ተጣለ ማለት ነው። ለህዝቡም ትልቅ መሰረት ተጣለ ማለት ነው። አሁንም ወደፊት እኛ በሙስሊሞቹ በኩል ባለው ሁኔታ በአንድ ቁሞ በሚመጣው ነገር ሁሉ አንድ ሁነን በአንድ አጨብጭበን በአንድ ስቀን በአንድ በልተን ለመኖር መጣር አለብን እላለሁኝ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም።